ሰዓቱ አብቅቷል። ጽዋው ሞልቷል። መጨረሻው ደውል ተደውሏል። ንስሐ ግቡ በጊዜ ንስሐ ግቡ። ሰዓቱ መሽቷል። የተጣላችሁ ታረቁ፣ የወሰዳችሁ መልሱ። በመጪው ዘመን መቅሰፍት እንድትድኑ ጊዜ የተጣላችሁ ታረቁ፣ የወሰዳችሁ መልሱ። አምላክ ተቆጥቷል። ንስሐ ግቡ። በመጪው ዘመን እንድታርፉ ንስሐ ግቡ። የተጣላችሁ ታረቁ፣ የወሰዳችሁ መልሱ።
ሰላም ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንደምን አላችሁ? እንደምን ቆያችሁ? እንዴትስ ከርማችኋል? እኔ ልዑል እግዚአብሔር ይክበር ይመስገን ደህና ነኝ። እንግዲህ የአባታችን የባሕታዊ አባ ብርሃኑ ወልዴን የንስሐ ግቡ መልእክት ባጭር የተቆረጠውን አስተላልፌያለሁ። ይህን መልእክት ትናንት ነው record ያደረኩት። በበቀደም በሰፊው በከተማው ጎዳና ላይ አብረን እየዞርን ሲያስተምሩ ነበር። እንግዲህ ምንድነው ያሉት? በሐሰት የተገነቡ ህንፃዎች በሙሉ የሚፈርሱበት ሰዓት አሁን ነው። የግፉ ጽዋ ሞልቷል። ንስሐ ያልገባ ቅጣቱን ሊያገኝ ነው። ንስሐ ግቡ፣ የበደላችሁትን ካሱ፣ የቀማችሁትን መልሱ፣ የተጣላችሁትን በሙሉ ይቅርታ ብላችሁ ጠይቁ። የይቅርታ ሰዓት ነው። በተለይ ደብረ ታቦር የደብረ ታቦር ሕዝብ ሰላም ካልሆነ ለኢትዮጵያ መከራ ነው። የኢትዮጵያ ማዕከል ደብረ ታቦር ስለሆነ በሚል መልእክታቸውን በሰፊው ሲያስተምሩ ነበረ። እንግዲህ ሁላችንም ዘመኑን እያወቅንን እየተመለከትነው ነው። ሰዓቱን እንዳበቃ አውቀናል፣ ግን መመለስ አልቻልንም። እንዲሁም ብለዋል። የሱዳንና ሌሎች የግብፅም ጦር በበር ላይ ቆሟል። በር ያንኳኳ ወይ ይከፈትለታል ወይ ጥሎ ይሄዳል። ይሄ ግን ጥሎ እንዲሄድ አላደረግንም። በሩን እኛው ከፍተናል። እግዚአብሔር ጋር ተጣልተናል። ስለዚህ እኛም ልንጠፋ ነው፣ እኛም ልንጠፋ ነው። እባካችሁ ልጆቼ ተመለሱ፣ እባካችሁን ተመለሱ፣ አልቅሱ፣ ለራሳችሁ አልቅሱ፣ ለራሳችሁ አልቅሱ፣ ንስሐ ግቡ። የምትሰሩት ህንጻው በሙሉ የሰራችሁትም የሚፈርስ ነው። በሐሰት የተሰራ፣ በስርቆት በውሸት የተሰራ፣ ህግን የእግዚአብሔርን ህግ ያከበረ በበዓል የተሰራ ነውና ሊፈርስ ነው። ለራሳችሁ ግን እነሆ አልቅሱ። ደወሉ ተደውሏል፣ ጽዋው ሞልቷል፣ ፈሷል። እግዚአብሔር ተቆጥቷል። የቁጣ እጁን ሊዘረጋ ነው። ስለሆነም አልቅሱ፣ ሰዓቱ መሽቷል እያሉ ሲናገሩ ነበረ። እንግዲህ ብዙዎቻችን እንቅልፍ ላይ ወይም አዚም ላይ ሆነን እንጂ ተደጋጋሚ እግዚአብሔር ይናገሩ ዘንድ የፈቀደላቸው አባቶቻችን እየወጡ ተናግረዋል። ስለ ሰዓቱ ማለቅ በግልጽ ተነግሯል። ከበረኞችም አበው አባቶቻችን መልእክት መጥቶ ተነግሯል። አሁንም ግን እኛ ልብ አልገዛንም። ማስተዋል ገንዘብ እናድርግ፣ ማስተዋልን ገንዘብ እናድርግ። አስታውሉ አስታውሉ ብለዋል። እንግዲህ እግዚአብሔር የሚያስታውል ልቦናን ይስጠን። ሀገራችን ኢትዮጵያን ይባርክልን፣ ይቀድስልን፣ የመከራውን ሰዓት ያሳጥርልን፣ በከንቱ የምንሞተው ሞት ሁሉ የሰማዕትነትን ዋጋ ይስጠን ነው። እንግዲህ ሌላ የሚባል ነገር የለም። አስቀረልኝ የሚባል ነገርም አሁን ቀረ፣ አሳጥርልን ሆኗል። እንግዲህ እግዚአብሔር መዓቱን መከራውን መቅስፈቱን ያሳጥርልን፣ እኛንም ህብረትን አንድነትን ይስጠን። እንግዲህ ይህን መልእክት እኔም ኃጢአተኛው ደካማ ወንድማችሁ ከእሳቸው አድርስ ባሉኝ መሰረት አድርሻለሁኝ። እንግዲህ እኔ ግዴታዬን ተወጥቻለሁኝ። እናንተም ደግሞ ንስሐ በመግባት ለሌሎችም በመንገር አንድ በመሆን ግዴታችሁን፣ ክርስቲያናዊ ግዴታችሁን ተወጡ እላለሁኝ። እግዚአብሔር ያክብርልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
የንስሐ ዘመን ነው። ውደቅ፣ ተነሳ፣ ወደ እግዚአብሔር ገስግስ። ካህናቶቹ፣ ጳጳሳቶቹ፣ መነኮሳቶቹ፣ መናኞቹ አንዱ ነው በድለውኛል፣ በሰማዕትነት ያለፈ ብቻ ያልፋል ተብሏል። ሰዓቱ ተመለሱ። ገንዘብ፣ ስልጣን፣ እውቀት አብቅቷል ሰዓቱ። ማንም አይጠብቅህም፣ መሳሪያ ይጠብቀኛል ብለህ የምታስብ ታልቃለህ። ሰዓቱ የመሳሪያው ሰዓት ስላለቀ ንስሐ ግባ። እግዚአብሔርን የሚጠብቀው የለም። ራስህን በራስህ ጠብቀህ ተገኝ። ወደ እግዚአብሔር ተጠጋ ነው። በንስሐ ታጠቡ። ማንንም እጃችሁን አትጠቁሙ። እከሌ ነው እከሌ ነው ብለህ የጠቆምክ ጠቅላላ ትገባለህ። እኔ ተሳስቻለሁ ብላችሁ ንስሐ ግቡ። የንስሐ ዘመን ነው። ንስሐ ግቡ። መሳሪያው አሁን ያልቃል። ትግሬዎች ብቻ አይደለም ያልቁ፣ አማራውም ያልቃል፣ ኦሮሞውም ያልቃል፣ እንግሊዝም አውሮፓም ያልቃል። አጠቃላይ የተባበሩት መንግስታት ያልቃል። በእግዚአብሔር ያመነ ብቻ ለዘላለም ጸንቶ ያችን የተስፋ ሰዓት ያያል። መሳሪያ የያዘ ያልቃል። መሳሪያው ለ7 ወር ምን ይሆናል? ማገዶ ይሆናል። ሬሳ ለ7 ወር ይለቀማል። መጀመሪያ እርቀ ሰላም ይውረድ። የእግዚአብሔር ቤት እርቀ ሰላም ይውረድ። አገልጋዮች እየተንገላቱ ነው። ብዙ አባቶች ወድቀዋል፣ ደቀዋል፣ እያለቀሱ ነው። ደማቸው ፈሷል። ተው በሏቸው፣ ምክንያት የሆኑትን ወንድሞች። ፍቅረ ማርያምን ተውት በሉት። ተው ሴራው ደርሶብሃል፣ እንግዲህ አብቅቷል ዘመኑ በሉት። ተው ተመለስ በሉት። ይሄ ሁላ ችግር የመጣ በሱ ነው። አባቶች እየተሰቃዩበት ነው፣ እያለቀሱበት ነው። ተመለስ በሉት፣ ልቦና ይስጠው። እኛ እሱን እያሳደድን አይደለም። ተመለስ በሉት። የእኛ ሰዓታችን ደርሷል የምንገባበት። ንስሐ ካልገባ ግን እሱ ግን በሄደበት እንደወጣ ይቀራል፣ እንደወጣ ይቀራል። ተመለስ በሉት። እድሜ ልካችንን ተሸክመነው ኑረናል። የቤተ እግዚአብሔር ቤት እየፈረሰ፣ ስዕል አድኖ እየተቀደደ ታሪክ ያለ ላብ ያለ ድካም የሚበላው መከራ መጣ፣ ዕዳ መጣ፣ ጦርነት አመጣ። ሸማኔው አንጥረኝነቱ፣ ሸክላ ስራው፣ ወናፉ፣ ቅርጫት ስራው የኢትዮጵያ ትንሣኤ በሳር ጎጆ የሚኖርበት አምስቱ ስድስቱ እስከ 10 ሰው አንድ ቤት ለቤት እግዚአብሔር ተብሎ የሚበላበት የኢትዮጵያ ትንሣኤ ያ እግዚአብሔር ቤት ተብሎ የሚገባበት ያለ መታወቂያ የሚኬድበት ሰው መጣ እግዚአብሔር መጣ ተብሎ የሚቀበልበት ዘመን፣ አማራ፣ ትግሬ፣ ኦሮሞ ተብሎ የማይከፋፈልበት ዘመን፣ መሳሪያ የሚለቅበት ዘመን የቀደመው የአባቶቻችን ታሪክ ላመነት ተነጥፎ እርጎ ተቀድቶ የሚጠጣበት የቀደመው ታሪክ፣ አገልጋይ ባሪያ ሆኖ የሚኖርበት የቀደመው ዘመን። እንኳን አደረሳችሁ። ለዛች ካህናቱ፣ መነኮሳቱ፣ ሕፃኑ፣ ትንሹ፣ መኳንንቱ፣ መሳፍንቱ አንድ ይሆናሉ። በዛን ሰዓት አትፍሩ፣ ወጥታችሁ ተናገሩ ብሎ ታምረ ኢየሱስ አባታችን ቀድሞ የሚሆነውን አውቆ የሚኖር አምላክ ተናገሩ። ያሳድዷቸዋል፣ ያስሯቸዋል፣ ይገፏቸዋል። ከመጨረሻ የጸና ሃይማኖት ብርቱ ነው ለዘላለም ይኖራል የተባለው ሰዓት የታሰሩት የሚፈቱበት፣ የተጣላ የሚታረቅበት፣ አራዊቶቹ ከእንስሶቹ ጋር የሚዘሉበት፣ እባቡና ጊንጡ የማይናደፍበት ዘመን ይኸው ገባች። ለተጠቀመባት ገብታለች፣ ላልተጠቀመባት ትርቀዋለች። ትንሣኤ ኢትዮጵያ።
የሚነገርባት፣ የሐዘን ዘመን የሚያበቃባት የምስጋና ዘመን። በየገዳማቱ፣ በየአድባራቱ፣ በየታላላቅ ቦታው ወደ ፌስቲቫል፣ ሃይማኖቱን ወደ ዳንስ ለመቀየር የካቶሊኮች ሴራ ብዙ ነውና በቃ ታወቀባቸው። ላሊበላን የአሕዛቦች መላገጫ መዝናኛ አድርጎት ነበር ንዋየ ቅድሳቱን እያወጣ። ዛሬም ያን ታላቅ ደብር የደብረ ታቦር ኢየሱስ ደግሞ ሊበረብር ገብቷል፣ ገብቷል። እንዴት አድርጎ እንደገባ አልታወቀም። በንፋስ አውታር ገጣጥሞት ይታያል። ገብቷል። ንዋየ ቅድሳቱን ለማርከስ ለመሯሯጥ እየተሯሯጠ ነው። ተመለስ ተብሏል። እግዚአብሔር ሲቆጣ ብትር አይቆርጥም። ይመታዋል፣ ይገርፈዋል። የመጨረሻ ደውል፣ የመጨረሻ ደውል፣ የመጨረሻ ደውል፣ የመጨረሻ ደውል።
ክርስቶስ።
ለማለት ዝጋ። ሰዓቱ አብቅቷል። የጨለማ ቤቱን ዝጋ። የጸጋለሙ ቤት የጨለማ ቤቱን ዝጉ። የጨለማ ቤት ይብቃ። ጫት ቤት ይብቃ። ፑል ቤት ይብቃ። የቀደመውን ታሪክ አባቶቻችሁ ተከተሉ። ቡና ረከቦት ይብቃ። ፑል ቤት ይብቃ። ሰዓቱ አብቅቷል። የቀደመው ታሪክ ይመለስ። የቀደመው መጠጥ ይመለስ። የቀደመው አለባበስ ይመለስ። አጽዱ ብሏል። ተናገሩ ብሏል። በስውር የገባችሁ ባለሀብቶች ሁሉ፣ ሃይማኖት ልታጠፉ የምትንቀሳቀሱ ተመለሱ። ብር ይዛችሁ የገባችሁ ውጡ። በስውር ደባ የምትንቀሳቀሱ ውጡ።
ባህሉን ጠብቃችሁ ሂዱ። ወደ ፌስቲቫል ለመቀየር የሚወጡ አሉ ካቶሊኮች። ተጠንቀቁ። ስትሄዱም ስትሄዱም ተጠንቅቃችሁ ሂዱ። እመቤቴ ኃይል ትስጣችሁ። ከዚህ ብቻ አይደለም፣ ገና አውሮፓ፣ አሜሪካ፣ ኢትዮጵያ ጠቅላላ አይባልም። አንዲት ኢትዮጵያ ናት፣ አንዲት ኢትዮጵያ ናት። አረንጓዴ በሉ እስኪ። አረንጓዴ፣ ቢጫ፣ ቢጫ፣ ቀይ፣ ቀይ፣ አረንጓዴ፣ አረንጓዴ፣ ቢጫ፣ ቢጫ፣ ቀይ፣ ቀይ። ይሄ የዓለም ባንዲራ ነው። ይሄ የኢሉሚናቲ ምልክት ፎቁ፣ ህንፃው፣ ምኑ ምኑ አሁን ይጠፋል። ወደ ኢትዮጵያ ባህል ተመለሱ፣ ልብሳችሁን አጽዱ፣ በንስሐ ታጠቡ። ሁሉም ኢትዮጵያዊነትን ይዞ ለመገኘት ያብቃል። ወፍጮውን፣ ሙገጫውን፣ ሸማውን ይዘን ለመነሳት ያብቃል። የቀደመው ታሪክ ብዙ ምስጢር አለው። ትንሽ ነው አሁን ካቶሊኮች የሚበጠብጡት። በኢትዮጵያ ላይ ብዙ ስውር ደባ አለ። ባህሉን ተንተርሰው ሃይማኖትን ለማጥፋት የሚሯሯጡ አሉ። እንዳትከተሏቸው። ሊቃውን ቅርብ ነው ቀኑ። እግዚአብሔር ይርዳችሁ። በምትሄዱበት ሁሉ ልበ ሙሉ ሆናችሁ ተናገሩ። ስለ ኢትዮጵያ ተናገሩ። ሰዓቱ የእናንተ ነው። ማንም የሚነካችሁ የለም። የሚያሳድድ ኃይል የለም። አሁን አንደበቱ ተዘግቷል። እጅ እግሩ ታስሯል። ኃይሉ ደክሟል። ይሄ ቤተ መቅደሷን ለርክሰት ያቆሙት ሁሉ ገና ይሰራክ። ነገ እንገናኛለን። እግዚአብሔር በሰላም ይመልሳችሁ። ጉዟችሁን የተቃና ያድርግላችሁ። ኃይሉን ይስጣችሁ።
ክርስቶስን ማወቅ ነው የሚሻላችሁ። አባ ዮሐንስ፣ አባ እንትና፣ አባ ክሬ ይዞ ይጠፋል። ጳጳሳቱ፣ ምኑ፣ ዲያቆናቱ፣ መነኮሳቱ ይዞ ይጠፋል። ክርስቶስን ከተከተልክና እመቤቴን ከተከተልክ ትወጣለህ። አባ ብርሃኑ እንዳትለኝ፣ እኔ አባ ብርሃኑ አይደለም፣ ጉዱ ገና ነው። ተካወቅ ጉዴ ገና መከራ መዓት አለ። አባ ብርሃኑ ምን በኃጢአቴ የተጨማለቅኩ፣ ዘወትር ስለ ኃጢአቴ የማለቅስ ጸሎት፣ በኃጢአቴ የበገንኩ ያ እርቃን የማያውቀው ይሄ የሚጠቅመን ነገር የለም።
ክርስቶስ የመጨረሻ ደውል። በስውር ያላችሁ ማህበረ ቅዱሳኖች ተመለሱ። በስውር ያለ አሁንም በስደት ጎዳና የሄድክ መናኝ ተመለስ። በስደት ያለ ጳጳስ ተመለስ። በስደት ያለ ካህን ተመለስ። ሰዓቱ ደርሷል። ግልጽ የሚነገርበት እከሌ እከሌ የሚባልበት ሰዓቱ ቀርቧል። ተመለስ በለው። በክርስቶስ ፊት ልትቆም ነውና ተመለስ በለው። የተሳሳተው ከካቶሊክ የምትረዳ ቤተ እግዚአብሔር ተመለስ በላት። የድጓውን ቤተልሔሙን አቋቋሙን መካነ ኢየሱስን ያበላሸች ተመለሱ በላት። ያቋቋሙን ተክሌን ያበላሸች ተመለስ በለው። ተመለስ በለው፣ አያስጥልህም በለው። ካቶሊክ አያዋጣህም በለው።
ይህን ኮርኪ ምናምን ሲያልቅ ከተማይቱ ንጹሕ ትሆናለች። ይኸውና ፎቁ ፈራርስና ሳር ሞች ለምለሟ ኢትዮጵያ ትሆናለች። ባህር ዛፍ ምናምን ይህን የውሸት ዛፍ ምናምን ይጠፋና ወይን ብርቱካን ይለብሳል። እግዚአብሔር ይሄ ፌስታል፣ ጎማ፣ ጀሪካ እንደ ቤተ የድሮዋ ከተማ ትመጣለች። ሆስፒታል ይፈርሳል፣ ዩኒቨርሲቲ ይፈርሳል። አሁን ማን እንደሚያፈርሰው ታውቁታላችሁ። እግዚአብሔር ያፈርሰዋል። በቃ ምን ይሆናል? አድባር ሜዳ ስቴዲየም ይፈርሳል።
ይሄ የጣዖት ምስል ይፈርሳል፣ ይፈርሳል፣ ሐውልቱ ይፈርሳል። ይህ እንዳለ የምታዩት ፎቁ ሁሉ ይፈርሳል። እግዚአብሔር ሊያፈርሰው ደስ ይበላችሁ። እልል በሉ። እግዚአብሔር ደስ ካለው ሁሉንም ዓለምን ያፈርሳል። አዎ፣ ይሄ የጣዖት ምስል የባቢሎን ሕንፃ እግዚአብሔር አይደለም። እግዚአብሔር በጣም በምሕረት ይለያል። ዓለም እንዳለች ጽድት ትላለች፣ አረንጓዴ ምድር ትለብሳለች። እንቆቆው፣ ጠጋው፣ ብርቱካኑ፣ ሙዙ ሁሉም ቆርጦ ይበላል። ሾላው አረባካችሁ ስለ ሰው ታሪክ በቃችሁ ይበቃችኋል። ምን አደረገ? ምን አደረገ? እኔ የሰራሁትን ታውቀዋለህ። ዝም ብላችሁ አዳምጡ ማለት ነው። ጠቅላላ አባብራሉ የከንፈር ወዳ የከንፈር ወዳ ምን ይሰራል? የምደበደበው ለራሴ ለራሴ አባ አብርሃም ወላዲተ አምላክን አላቸው። አባቴ ኢትዮጵያዊ ነህ? ከበሽተኛ አሰማም። በሽተኛም አንዳንድ ጊዜ አልፎ ሲሄድ ይሰማል። ኢትዮጵያዊ መቼም ሁሉንም ያከብራል፣ ከበሽተኛም ከብድም ማለት ነው። ይህንን ፈጽሞ ሄዱ። እግዚአብሔር ይስጥህ። እንግዲህ ሰምተሃል። በልቦና ውስጥ በሄድክበት ሁሉ የኢትዮጵያን ታሪክ ተሸክመህ የምትጓዝ ያድርግ። እውነተኛ ዕቃ ያድርግ። በቃ ይሰማም ባይሰማም መድኃኒዓለም በውስጡ አለ። ቆም አለ እኮ በቃ ሕግን አውቋል። አላወቀም። ከፈቀደው ቦታ ያድርሰው። መድኃኒዓለም ይጠብቀው። በቃ በሄደበት ሁሉ እሱ መልእክቱን ያሰማው አያሰማው? በቃ ይሄ ነው። አንዱ መርገም ይዞ ይሄዳል፣ አንዱ በረከት ይዞ ይሄዳል። ከመርገም ያውጣልን። ሁሉንም ሳይረግም እሱ ያስተካክልን። መድኃኒዓለም አንዳቸውንም እንዳያጠፋቸው እሱ ይጠብቅልን። በማያውቁት ነው ይሄ ሁላ ታሪክ የተፈጸመ። ሳያውቁ የሚያደርጉትን አያውቁትምና ይቅር በላቸው ብሏል። ይቅር ይበልልን። ዮርዳኖስ ክርስቶስ የተጠመቀበት የቆመበት ኢትዮጵያዊው ክርስቶስ የድንግል ማርያም ልጅ አረንጓዴ፣ ቢጫ፣ ቀይ። ኢትዮጵያ ማለት ዓለም ናት። የሰው ዘር የተገኘበት ድንግል ማርያም እናት ኢትዮጵያ። እንኳን አደረሳችሁ። ታሪክን ጠብቀን ለመቆም ያብቃን። እኛ ደመራ አይደመርም፣ ሰውና ሰው ተደመረ አለ እናት። ከደመረ እርክሰት ነው። ተዋህዶ አንድ ሆኖ ተደመር ማለት የርክሰት ምልክት ነው። ጁንታነ እንዳትለኝ ብትሉኝም እሸከመዋለሁ። እና ተደብደብ ካለኝ እደበደባለሁ። እግዚአብሔር ይመስገን። እኔ ጁንታ ብትለው፣ አብይ ብትለው፣ ኢሳያስ ብትለው፣ ትግሬ ብትለው፣ ኦሮሞ ብትለው እኔ የፓርቲ አባል አይደለሁም፣ ኢትዮጵያዊ ነኝ። ትግሬ፣ ኦሮሞ፣ አማራ የሚባለውን ያህል ሁሉም አንድ ናቸው። ቋንቋውን ትግሬ፣ ኦሮሞ፣ አማራ ምን ችግር የለም። ጉራገኛ 14 ቋንቋ ነበራት ኢትዮጵያ። ከዛ በላይም ነበራት። 77 72 ቋንቋ ነበራት። ትውልዱ እየገማ እያፈራረሰው አጠፋው እንጂ እንዳሁኑ አማራ ይጥፋ ትግሬ ይጥፋ እየተባለ ታሪክ ለማጥፋት ተነሰው የማይጠፋ ይጠፋ። ስለዚህ ይሄ ነው ታሪካችን። ታሪካችሁን ወቁ። ታለቅሳለህ፣ ነገ ጠዋት መቀመጫም የለም። ግን ሰዓቱ አብቅቷል። የሚጠራበት ሰዓት ያ ፎቅ ሁሉ የሚፈራረስበት ጥርግርግ ብሎ መስቀል የሚቆምበት ሰዓት አሁን ቅርብ ሰዓት አለ። ይሄ የጣሊያን፣ ቻይና፣ የአውሮፓ ፎቅ ሁሉ ይፈራርሳል። በድቡሽ ቤት የተሰራ መስታወቱም ድቡሽ፣ እሱም ቡልኬቱም ድቡሽ። ቴዎድሮስ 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 አምልከነዋል። ክርስቶስን አላመለክ ነው። ክርስቶስ ክርስቶስ የሚል ጠፍቷል። ከቲሸርቱ ቴዎድሮስ እናቴ ሰው ስታመልክ ልትኖር ነው። ሐውልት ስታመልክ ልትኖር ነው። ዮሐንስ ዮሐንስ ይላል ደግሞ ከትግራይ ደግሞ ሰውን ሳይሆን እግዚአብሔር ነው ማምላክ። አባ ብርሃኑ እያለ ይከተላል። ገፍላ ክርስቶስን በተከተለ እናንተን እየሰደብኩ አይደለም፣ እየሰማችሁ ሰውን ማክበር ጥሩ ነው፣ እኩል አይደለም። ከዛ ውጭ ግን ሰዓቱ ደርሷል፣ ሚስጥሩ የሚወጣበት። ታቅቡ ከመጣው መቅሰፍት የምትድኑ ታቅቡ። ሰዓቱ አብቅቷል፣ ጽዋው ሞልቷል፣ የመጨረሻው ደውል ተደውሏል። ንስሐ ግቡ።
ሰዓቱ መሽቷል። የተጣላችሁ ታረቁ፣ የወሰዳችሁ መልሱ። በመጪው ዘመን መቅሰፍት እንድትድኑ። የተጣላችሁ ታረቁ፣ የወሰዳችሁ መልሱ። አምላክ ተቆጥቷል። ንስሐ ግቡ። በመጪው ዘመን እንድታልፉ። የተጣላችሁ ታረቁ፣ የወሰዳችሁ መልሱ።
የንስሐ ዘመን ነው። ውደቅ፣ ተነሳ፣ ወደ እግዚአብሔር ገስግስ። ካህናቶቹ፣ ጳጳሳቶቹ፣ መነኮሳቶቹ፣ መናኞቹ አንዱ ነው በድለውኛል፣ በሰማዕትነት ያለፈ ብቻ ያልፋል ተብሏል። ታችሁ ተመለሱ። ገንዘብ፣ ስልጣን፣ እውቀት አብቅቷል ሰዓቱ። ማንም አይጠብቅህም። መሳሪያ ይጠብቀኛል ብለህም የምታስብ ታልቃለህ። ሰዓቱ የመሳሪያው ሰዓት ስላለቀ ንስሐ ግባ። እግዚአብሔርን የሚጠብቀው የለም። ራስህን በራስህ ጠብቀህ ተገኝ። ወደ እግዚአብሔር ተጠጋ። ነው በንስሐ ታጠቡ። ማንንም እጃችሁን አትጠቁሙ። ከሌ ነው ከሌ ነው ብለህ የጠቆምክ ጠቅላላ ትገባለህ። እኔ ተሳስቻለሁ ብላችሁ ንስሐ ግቡ። የንስሐ ዘመን ነው። ንስሐ ግቡ። መሳሪያው አሁን ያልቃል። ትግሬዎች ብቻ አይደለም ያልቁ፣ አማራውም ያልቃል፣ ኦሮሞውም ያልቃል፣ እንግሊዝም አውሮፓም ያልቃል። አጠቃላይ የተባበሩት መንግስታት ያልቃል። በእግዚአብሔር ያመነ ብቻ ለዘላለም ጸንቶ ያችን የተስፋ ሰዓት ያያል። መሳሪያ የያዘ ያልቃል። መሳሪያው ለ7 ወር ምን ይሆናል? ማገዶ ይሆናል። ሬሳ ለ7 ወር ይለቀማል።
የምንመጣበት ሰዓት አለ። አዎ የሚያስደስተን ያ አይደለም፣ እርዱ ወይም ቅቅሉ አይደለም የሚያስደስተን። እግዚአብሔር ውጡ ብሎ እግዚአብሔርን ግቡ የለም። አሁን ያ ግን የሚስተካከልበት ሰዓት ነው። እነሱ ግን እግዚአብሔር ይመስገን ጨዋ የሰራ አልበላም ሲል ነበር። ቆሞስ ቆሞ እየሰራ ነው። ገና ጳጳስ ይሰራለታል፣ ይንጎበደድለታል። ጳጳሱ እንደዚህ ተብሎ ዝቅ ብሎ የሚያገለግልበት ሰዓት አሁን ይመጣል እና አይዟችሁ እና አባ ወልዴንም ደህና ናችሁ ወይ? እንኳን አደረሳችሁ። ሽቶ የዘንድሮ የማይረጭ ሽቶ ሆኗል። የሚረጨው ሽቶ ሰዓቱ አብቅቷል። የመንፈስ ቅዱስ ዘመን ስለሆነ እኛ ደስ ብሎናል። ጉዝጓዙ ምኑም ምኑም ተጎዝጉዞ አብቅቷል። ደስ ብሎታል እሱ። አዎ፣ ስለዚህ ደስ ብሎናል። እኛም አንቱ አይክፋዎት፣ እንደው ምኒቱን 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 ይመገቡ፣ የጉልበት ጸሎት አያድርጉት። አባይዴንም አይዟችሁ የምንሰባሰብበት ሰዓት ቅርብ ነው፣ አይዟችሁ ብለዋል። በውጭም በውስጥም ያሉት እነ ወልደ ሩፋኤልም እነዛም መጥተው ነበረ፣ ደህና ናቸው። አይዟችሁ። ገና በዓላችን ገና